የተከበራችሁ የአዲስ ፋክትስ ተከታታዮች፣ ይህ የታህሳስ 18 2012 ዓ.ም የዝርዝር ዜና ጥንቅራችን ነው። በዕለቱ ዝርዝር ዜናዎቻችን ውስጥ አንደኛ ዓመት ልደቷን እያከበረች ያለች ጨቅላ ትግራዋይ ማንነቷ ከውስጧ እያደገ ነው የሚል መልእክት መተላለፉን አስመልክቶ የአረናው ሊቀመንበር አቶ አብርሃ ደስታ አንድ አነጋጋሪ መልእክትን አስተላልፈዋል። በሰዓት 80 ሺህ ዳቦ የሚያመርት የዳቦና የዱቄት ማምረቻ ኢንዱስትሪ የሚገነባው ተቋም አሁን ደግሞ በቀን 600 ሺህ ሊትር ዘይት የሚያመርት ፋብሪካ ግንባታን ጀምሯል። ለመሆኑ ይህኛው ፋብሪካ የሚገነባው የት ነው? እስከ መቼ ድረስ ይጠናቀቃል ተብሎስ የጊዜ ቀጠሮ ተይዞለታል? ከብልጽግና ፓርቲ ጋር መዋሃድ ያልቻለው ህዝባዊ ወያነ ሓርነት ትግራይ ህወሓት ለ2 ቀናት ለማካሄድ ዛሬ የጀመረው አንድ ጉባኤን የተመለከተ ዝርዝር ዘገባ አለን። እንደዚሁ ጠቅላይ ሚኒስትር ዶክተር አብይ አህመድ ጅማ ማቅናታቸውን ተከትሎ ለምን እንደሄዱ የሚዳስስ ጥንቅር አካተናል። ጊዜያዊ አዛዥ ጠቅላይ ሚኒስትሩ የሾሙለት የኢትዮጵያ የባህር ኃይል የሚቋቋመው በጅቡቲ ወይንስ በኤርትራ በኩል የሚለው ግልጽ እየሆነ ይመስላል። በተያያዘ ኢትዮጵያ ምን አይነት መርከቦችን ትጠቀማለች የሚለው ጉዳይም ፍንጭ ተገኝቶበታል። በዝርዝር አካተነዋል። በጸጥታ ኃይሎች ሕይወታቸው ስላለፈ ግለሰቦች መልስ ማግኘት እንዳልቻሉ ሀዘንተኛ ቤተሰቦች ገልጸዋል። ፍትህ ይሰጠን የሚሉት ቤተሰቦች 6 ወራትን ተጉላልተናልም ይላሉ። ፖሊስ ክስ ሰሚም ጥፋተኛም የሆነበት አሰራር እንዴት ሊኖር ይችላል? በመጪው ምርጫ ተወዳዳሪ ለመሆን ከ400 በላይ ወረዳዎችን ያካተተ እንቅስቃሴ እያደረገ መሆኑን አንድ ፓርቲ አስታውቋል። ይኸው ፓርቲ ለውጥ በሚባለው ጉዳይ ላይ ፓርቲው ያለውን እምነትም ይፋ አድርጓል። ለመሆኑ ፓርቲው ማን ሊሆን ይችላል? ተከታተሉን። እንደዚሁም አንድ ሚኒስትር የስራ መልቀቂያ ደብዳቤ በጠቅላይ ሚኒስትር ዶክተር አብይ አህመድ ተቀባይነት አግኝቶ ስራ መልቀቃቸው ታውቋል። ሚኒስትሩ ማን ናቸው? ከስልጣናቸው የለቀቁበት ምክንያትስ ምንድን ነው? በአዲስ አበባ በቀን 600 ሺህ ሊትር ዘይት የሚያመርት ፋብሪካ ግንባታው ተጀምሯል። በአዲስ አበባ በ4 ቢሊዮን ብር ወጪ በቀን 600 ሺህ ሊትር ዘይት የሚያመርት ፋብሪካ ግንባታን የተጀመረው በሆራይዘን ፕላንቴሽን ባለቤትነት የሚተዳደረው የሸገር የምግብ ዘይት ማምረቻ ፋብሪካ በሜድሮክ ኢትዮጵያ አማካኝነት ቦሌ ክፍለ ከተማ የተባበሩት አደባባይ አካባቢ የሚገነባ ነው። የአዲስ አበባ ከተማ አስተዳደር ምክትል ከንቲባ ኢንጂነር ታከለ ኡማ ሜድሮክ ኢትዮጵያ በዘይት ፋብሪካ ግንባታ ለመጀመር መነሳቱ የሚበረታታ መሆኑንም ተናግረዋል። አስተዳደሩ ለግንባታው አስፈላጊ ድጋፎችን እንደሚያደርግ ጠቅሰው ባለሀብቶች እንደ ሜድሮክ ኢትዮጵያ ተጨባጭ ስራ መስራት ይገባቸዋልም ብለዋል። የፋብሪካው መገንባት ኢትዮጵያ ከውጭ የምታስገባው የዘይት ምርትን በ25% እንዲቀንሰው ያደርጋልም ተብሏል። ፋብሪካው ተጠናቆ ወደ ስራ ሲገባ ለአዲስ አበባና አካባቢዋ ነዋሪዎች ዘይት በተመጣጣኝ ዋጋና በበቂ መጠንም ያቀርባል ተብሏል። የፋብሪካው ግንባታ በአንድ ዓመት ተኩል ጊዜ እንደሚጠናቀቅም ከከንቲባ ጽሕፈት ቤት የተገኘው መረጃ ያመለክታል። በጸጥታ ኃይሎች ሕይወታቸው ስላለፉ ግለሰቦች ማብራሪያ አለማግኘታቸውን ቤተሰቦች ገልጸዋል። በሰኔ 17ና 18 2011 ዓ.ም በአዲስ አበባ ከተማ በጸጥታ ኃይሎች ሕይወታቸው ያለፈው የጭነት አስተላላፊ የነበሩት የሙሉጌታ ደጀኔና የንግድ ባንክ ስራ አስኪያጅ የነበሩት ኢሳያስ ታደሰን አሟሟት በተመለከተ ፖሊስ ለወራት ቢያመላልሳቸውም ምንም አይነት መረጃም ሆነ ማብራሪያ ማግኘት እንዳልቻሉ የሟች ቤተሰቦች ተናግረዋል። የሙሉጌታ ወንድም የሆኑት ዮናስ ደጀኔ እንደሚሉት ለ6 ወራት የአዲስ አበባ ፖሊስ የአስከሬንና የመሳሪያ ምርመራ ውጤት እየተጠባበቅኩ ነው በሚል ሲያጉላላቸው ቆይቷል። ከዚህ በተጨማሪም ሟች ሕይወታቸው እንዳለፈ ፖሊስ ወስዶት የነበረው ኮሮላ መኪና፣ በኪሳቸው የነበረ 2000 ብር፣ መታወቂያና የአንድ የእጅ ስልክ እንደተመለሰላቸው ገልጸዋል። ሐሰተኛ ሰነድ ይዞ ነበር ያሉት ምንም ነገር መኪና ውስጥ አላገኘንም፣ አንድ ሳምሰንግ ስልኩንም ጠፍቷል ሲሉ ተናግረዋል። በዚህ ሳምንት እንኳን አዲስ አበባ ፖሊስ ማክሰኞ ቀጥረውኝ ሄድኩ። ከዛ ሐሙስ ና አሉኝ። ሐሙስ ሄድ ደግሞ ለሚቀጥለው ሳምንት ማክሰኞ ቀጠሩኝ። እንደዚሁ ነው 6 ወር የሞላው ብለዋል። ሰኔ 18 2011 ዓ.ም ጠዋት 4 ሰዓት አካባቢ በተለምዶ ሳሪስ አዲስ ሰፈር ድልድይ አካባቢ በሚባለው ልዩ ቦታ ላይ ሁለት ልጆቻቸውን ወደ ትምህርት ቤት አድርሰው በመመለስ ላይ ሳሉ ሲቪል የለበሱ የጸጥታ ኃይሎች በመኪና እንደተከተሏቸውና እሳቸውም ለመሸሽ መሞከራቸውን አዲስ ማለዳ መዘገቡ የሚታወስ ነው። በዕለቱ ሟች ሙልጌታ እኚህ ማንነታቸው ያልታወቁ ሁለት ሰዎች በመኪና ሲከታተሏቸው መንገዱ በመዘጋቱ በእግራቸው ወርደው ሊሸሿቸው ሞክረው ነበር። ሟች ሙልጌታን በብብታቸው ስር እንደመቷቸውና ምንም እንኳን የአስከሬን ምርመራ ውጤት ባይሰጣቸውም ቤተሰቦቻቸው አስከሬን በተመለከቱ ጊዜ ብብታቸው ስር በጥይት መመታታቸውንና ጭንቅላታቸው ላይም ጉዳት መድረሱን መታዘባቸውን ገልጸዋል።
በተመሳሳይም ሰኔ 17 2011 ዓ.ም ጠዋት 2 ሰዓት አካባቢ በተለምዶ ብስራተ ገብርኤል ተብሎ ከሚጠራው አካባቢ ወደ ኡራኤል የሚገኘው የኢትዮጵያ ንግድ ባንክ የካትሪን ሀምሊን ቅርንጫፍ ከሞተረኛ ጓደኛቸው ጋር በመሄድ የነበሩት ኢሳይያስ ከጸጥታ ኃይሎች በተተኮሰ ጥይት ሕይወታቸው አልፏል። የቅርንጫፉ የቢዝነስ ስራ አስኪያጅ የነበሩት ግለሰብ ሽንጣቸው አካባቢ በጥይት መመታታቸውን ወላጅ አባታቸው አስከሬናቸውን ተመልክተው ማረጋገጣቸው ተዘግቦ ነበር። በሞተር ትራንስፖርት ስራ ይተዳደሩ የነበሩት የኢሳያስ ጓደኛ በተመለከተም በተመሳሳይ ምንም አይነት ተጠያቂነት ሳይወሰድ መቅረቱን የአዲስ ማለዳ ዘገባ ያመለክታል። የሟች ሙልጌታ ወንድም የሆኑት ዮናስ እንደሚሉትም ለፌዴራል ፖሊስ ኮሚሽን ኮሚሽነር እንዳሻው ጣሰው ጥቃቱን ያደረሰው የአዲስ አበባ ፖሊስ ሆኖ ራሱን መርምር ማለቱ አግባብ አይደለም የሚል ማመልከቻ እንደገባላቸውና ይህንንም ጠቅሰው ምርመራው በአግባቡ እንዲከናወን ሲሉ ለአዲስ አበባ ፖሊስ ደብዳቤ መላካቸውን ተናግረዋል። እነዚህን ጉዳዮች በተመለከተም መንግስት የጀመረው የፍትህ ማሻሻያ ስራዎች ሲገባደዱ ምናልባት የተጠያቂነት ጥያቄዎች ይቃለላሉ ብለው ተስፋ እንደሚያደርጉ አንዳንድ የህግ ባለሙያዎች አስተያየታቸውን ሰጥተዋል። ጠቅላይ ሚኒስትር ዶክተር አብይ አህመድ በጅማ ዞን በሊሙ ኮሳቲ ወረዳ የመረዋ ሶዶማ ሰቃ ሲሞዲ ሊሙ የመንገድ ስራን ለማስጀመር ጅማ ገብተዋል። ከጠቅላይ ሚኒስትሩ ጋር የትራንስፖርት ሚኒስትሯ ወይዘሮ ዳግማዊት ሞገስ፣ የኦሮሚያ ክልላዊ ምክትል ፕሬዝደንት አቶ ሽመልስ አብዲሳና ሌሎች የፌዴራልና የክልል ከፍተኛ የስራ ኃላፊዎችም ተገኝተዋል። ከዞኑ የኮሚኒኬሽን ጽሕፈት ቤት የተገኘው መረጃ እንደሚያመለክተውም ጠቅላይ ሚኒስትሩ ጅማ ሲደርሱ የከተማው ነዋሪዎችን የዞኑ የስራ ኃላፊዎች ደማቅ አቀባበል አድርገውላቸዋል ተብሏል። የኢትዮጵያ ዜጎች ማህበራዊ ፍትህ ፓርቲ በምህጻሩ ኢዜማ በባህር ዳር ከተማ ከሚገኙ አባላቶቹና የማህበረሰብ ክፍሎች ጋር ውይይትን አድርጓል። የኢትዮጵያ ዜጎች ማህበራዊ ፍትህ ፓርቲ ኢዜማ በኢትዮጵያ ወቅታዊ ጉዳይና በፓርቲው ፖለቲካዊ ፕሮግራም ዙሪያ ነው ውይይቱን ያደረገው። ኢዜማ በየትኛውም የአገሪቱ ህዝቦች የትኛውንም ቋንቋ፣ ባህልና እሴት ቢኖራቸውም እንደ ዜጋ በእኩልነት የሚያስተናግድ ራዕይ ሰንቆ እየተንቀሳቀሰ እንደሚገኝም ተነግሯል። የዜጎች ማህበራዊና ፍትህ ተጠቃሚነት እንዲረጋገጥ እየታተረ እንደሚገኝ የሚገልጽ ሀሳብም ለውይይት መነሻ አቅርቧል። ፓርቲው የአገሪቱን ዜጎች ተጠቃሚ ለማድረግ ምን አስቧል? በመጪው ምርጫ ተወዳዳሪ ለመሆን ምን እየሰራ ነው? ሰላማዊ ምርጫ እንዲኖር ለአባላቱ ምን አይነት ግንዛቤ እየፈጠረ ነው? የሚሉ ጥያቄዎች ተነስተው ከፓርቲው ከፍተኛ ኃላፊዎች መልስና ማብራሪያም ተሰጥቷል። የፓርቲው ሊቀመንበር አቶ የሺዋስ አሰፋ በአገሪቱ የሚታዩት አለመረጋጋትና አደገኛ አካሄዶች የተፈጠሩት ከዜግነት ፖለቲካ ውጪ ሲደረጉ በነበሩ የዘር ፖለቲካ ስርዓት የተፈጠሩ እንደሆኑና ከነዚህ አይነት የፖለቲካ ስርዓት መውጣት እንደሚያስፈልግ አስረድተዋል። ኢዜማ በዘር ሳይሆን ዜግነትን መሰረት ያደረገ የሁሉንም ኢትዮጵያውያን ኢኮኖሚያዊ፣ ማህበራዊና ፖለቲካዊ ተጠቃሚነት ሊያረጋግጥ የሚችል የፖሊሲ አማራጭ ይዞ የሚመጣ ፓርቲ ነው ብለዋል አቶ የሺዋስ። ፓርቲው በተለያዩ የፖለቲካ ፓርቲዎች ውስጥ የቆዩ አካላት የመሰረቱት ጠንካራ የፖለቲካ ፓርቲ እንደሆነና በቀጣዩ ሀገራዊ ምርጫ ብቁ ሆኖ ለመቅረብ ቅድመ ዝግጅት እያደረገ እንደሚገኝም አስረድተዋል። የኢዜማ ምክትል ሊቀመንበር ዶክተር ጫኔ ከበደ ደግሞ የአባላቱን ቁጥር ለማብዛትና በምርጫው የተሻለ ድምፅ ለማግኘት ባለፉት 6 ወራት ስራዎችን ሲሰራ መቆየቱን አስረድተዋል። በመላ አገሪቱ በ408 የምርጫ ወረዳዎች አድማሱን እንዳሰፋም ነው ያስረዱት። ፓርቲው በአማራ ክልል ብቻ 137 ወረዳዎች፣ በኦሮሚያ ክልል 83 ወረዳዎች፣ በትግራይ ክልል 37 ወረዳዎችን አካሎ እየሰራ ይገኛልም ተብሏል። በሌሎች ክልሎችም ተመሳሳይ ስራዎችን እየሰራ እንደሚገኝ ተመላክቷል። ቀጣዩ ሀገራዊ ምርጫ ፍጹም ሰላማዊ እንዲሆን ኢዜማ የሚገባውን ሁሉ እያደረገ እንደሚገኝም ተጠቅሷል። መጪው ምርጫ ውጤታማ እንዲሆን ሰላምና መረጋጋት መረጋገጥ እንዳለበት፣ ለውጥ የሚባለው ሂደት ተቋማዊ መሆን እንደሚገባውና የፍትህ ተቋማት ነጻነት፣ የሚዲያና የሌሎችም አካላት ሙያዊ ኃላፊነት መካተት እንዳለበትና በሀሳብ የበላይነት ላይ ወይንም አማራጭ ፖሊሲዎችን ይዘው ተጠናክረው የሚመጡ ፓርቲዎች ቁጥራቸው መበራከት እንዳለበት የፓርቲው እምነት እንደሆነም ተገልጿል። የኢትዮጵያ የባህር ኃይል ከሚታወቀው የጦር መሳሪያ አንስቶ ዋና መቀመጫና ጥቅም ላይ የሚውሉ መርከቦች አይነት ገና አለመወሰኑን የጠቅላይ ሚኒስትሩ የደህንነት አማካሪ ተናግረዋል። የባህር ኃይሉን ለማቋቋም የአቅም ማሰባሰብና የስልጠና ስራዎች በመጠናቀቅ ላይ መሆናቸውን የጠቅላይ ሚኒስትሩ የደህንነት አማካሪ አቶ ተስፋሁን ጎበዛይ ገልጸዋል። የጠቅላይ ሚኒስትሩ የብሔራዊ ደህንነት ጉዳዮች አማካሪ አቶ ተስፋሁን ለኢትዮ ኤፍኤም እንደገለጹትም ኢትዮጵያ የባህር ኃይሏን ቀይ ባህርና ኤደን ባህረ ሰላጤ ላይ የማቋቋም ፍላጎት አላት ብለዋል። ኢትዮጵያ በእነዚህ አካባቢዎች የሚከናወኑ የሀያላን ሀገራት የኃይል አሰላለፎችን እንደ ባይተዋር የምትመለከተው አይደለምም ብለዋል።
ኢትዮጵያ 95% የሚሆነው የውጭ ንግዷ በቀይ ባህርና በኤደን ባህረ ሰላጤ ላይ የተመሰረተ ከመሆኑም በላይ የሀገሪቱ የኢንተርኔት ግንኙነት የሚያልፈውም በዚሁ ክልል መሆኑን ጠቁመዋል። በእነዚህ አብይ ምክንያቶች ሳቢያ ኢትዮጵያ ሰፊ ብሔራዊ ደህንነት ፍላጎት ያላት በመሆኑ የባህር ኃይል ለማቋቋም የአቅም ማሰባሰብና የስልጠና ስራዎችን እያከናወነች እንደሆነም ገልጸዋል። ስልጠናን በተመለከተም በፈረንሳይ መንግስት ድጋፍ የተወሰኑ ባለሙያዎች ስልጠና እንዲወስዱ መደረጉንም ተናግረዋል። ከዚህ ቀደም በኢትዮጵያ የባህር ኃይል አባላትን የማሰባሰብና ከነሱ ልምድ መቅሰምን ጨምሮ መሰል ተግባራት መከናወናቸውንም አማካሪው አስረድተዋል። የባህር በር የሌላት ሀገር እንዴት የባህር ኃይል ልታቋቁም ትችላለች? ምን አይነት የባህር ኃይል ለማቋቋም ነው የታሰበው ሲባል ጥያቄም ተሰንዝሮ የነበረ ሲሆን፣ የብሔራዊ ደህንነት አማካሪው ኢትዮጵያ ምን አይነት መርከቦችን ትጠቀማለች ከሚለው አንስቶ ማለትም destroyer ነው፣ carrier ነው፣ ሜትሮ ኃይል ነው ወይስ ቀላል ኃይል ወይንም አጃቢ ኃይል ነው የሚለው ጉዳይ ገና በጥናት ላይ ያለ ነው ሲሉ መልሰዋል። የአቅም ማሰባሰብና ስልጠና ሲባል በርካታ የውጭ ሀገራት ኢትዮጵያ ለምታቋቁመው የባህር ኃይል ድጋፍ ለማድረግ ተነሳሽነትንም አሳይተዋል። ተጨባጭ ድጋፎችም ተገኝተዋል። ስልጠናዎችም እየተሰጡ መሆኑን አማካሪው ጠቁመዋል። በቅርቡ ደግሞ ኮማንድ መንገዱን የሚመራው አዛዥ በጠቅላይ ሚኒስትሩ መሾማቸውንም አንስተዋል። በቀጣይ እንዴት ነው ተግባራዊ የሚደረገው የሚለውን ጉዳይ እያጠናን ወደፊት የምንሄድበት ይሆናልም ብለዋል አቶ ተስፋሁን። ባህር ኃይሉ መሰረቱን በጅቡቲ ወይንስ በኤርትራ በኩል ያደርጋል የሚለው ሌላው ጥያቄ ሲሆን፣ አቶ ተስፋሁን የባህር ኃይሉ የት ላይ መሰረት ቢይዝ ነው የተሻለ ጥቅም ለሀገሪቱ የሚያስገኘው የሚሉት ነገሮች በጥናት እየተለዩ ያሉ ሲሆን፣ የሀገራቱን መልካም ፍቃድ ያገናዘበ በሆነ መልኩ ተግባራዊ ይደረጋልም ብለዋል። ብሔርተኝነት ማንነትን ይክዳል በማለት ስለ አንድ ቤተሰብ የተጻፈ ሳይሆን ከሁለት የተለያየ ብሔር ብሔረሰቦች ስለሚወለዱ ልጆች የማንነት ጉዳይ በፌስቡክ ገጻቸው የጻፉት የአረና ፓርቲ ሊቀመንበር የሆኑት አቶ አብርሃ ደስታ አንደኛ ዓመት የልደት በዓሏን እያከበረች ያለች ጨቅላ ትግራዋይነት ማንነቷ ከውስጧ እያደገ እንደሆነ በጓደኛቸው ተጽፎ ማግኘታቸው የግላቸውን አተያይ እንዲሰነዝሩ መንገድ እንደከፈተላቸው ጠቁመዋል። በአንድ ዓመቷ ትግራዋይ ማንነት ከሚሰጣት ራሷ ብትመርጥ አይሻልም ወይ ሲሉ በቅድሚያ የጠየቁት አቶ አብርሃ ደስታ ከትግራዋይ ወይንም ከኢሮብ አባትና ከኦሮሞ እናት መገኘቷ በአባቷ ትግራዋይ በእናቷ ደግሞ ኦሮሞ እንደሚያደርጋት ገልጸዋል። ስለዚህ ማንነቷ ኢትዮጵያዊ እንደሆነ ያስረዳሉ። አሁን ባለው የብሔር አክራሪነት ምክንያት ግን ወደ ትግራዋይነት ወይ ኦሮሞ ማንነትን መያዝ ያለባት በመሆኑ ጨቅላዋ ብሔር መምረጥ አለባት የሚሉት አቶ አብርሃ ከኦሮሞና ከትግራይ ማንነት ስትመርጥ ደግሞ አንዱ ወይንም ግማሽ ማንነቷን መተው ወይንም መካድ ይኖርባታል ማለት ነው ሲሉ ይስማማሉ። አክለው ግን ሁለቱም ማንነቶችን ይዛ ኢትዮጵያዊ መሆን አትችልም ወይ ሲሉም ጠይቀዋል። ማንነት ብሔር ብቻ ከሆነ ከሁለት ወይም ከዛ በላይ ብሔር ተወላጅ እናትና አባት የሚወለዱ ልጆች ግማሽ ማንነታቸውን እንዲክዱ የሚያስገድድ ምክንያታዊ ያልሆነ አስተሳሰብ መሆኑን በጽሁፋቸው ሀሳባቸውን አንጸባርቀዋል። ስለዚህ መፍትሄው ሁለቱም ማንነቶችን የያዘ ኢትዮጵያዊ ማንነት ስላለ ያንን ማንነት መቀበል አቃፊ አስተሳሰብ መሆኑን በመጥቀስ አቶ አብርሃ ደስታ ሀሳባቸውን ቋጭተዋል። ህዝባዊ ወያነ ሓርነት ትግራይ ህወሓት ህዝባዊ ኮንፈረንስ በመቀለ ከተማ የሰማዕታት ሐውልት አዳራሽ እያካሄደ ነው። በኮንፈረንሱ ላይ የትግራይ ክልል ምክትል ፕሬዝደንትና የህወሓት ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል፣ የድርጅቱ ከፍተኛ አመራሮች፣ የቀድሞ ታጋዮች፣ የሃይማኖት አባቶች፣ የንግዱ ማህበረሰብ፣ ወጣቶችና ሌሎች የህብረተሰብ ተወካዮች እየተሳተፉ እንደሚገኙ የክልሉ ኮሚዩኒኬሽን ቢሮ አስታውቋል። ኮንፈረንሱ ለ2 ቀናት የሚካሄድ እንደሆነም ታውቋል። የትምህርት ሚኒስትሩ ዶክተር ጥላዬ ጌቴ ከኃላፊነታቸው ለቀዋል። ባለፉት ዓመታት በትምህርት ሚኒስትርነት ሲያገለግሉ የነበሩት ዶክተር ጥላዬ ጌቴ ያስገቡት መልቀቂያ ደብዳቤ በጠቅላይ ሚኒስትር ዶክተር አብይ አህመድ ተቀባይነት አግኝቶ ስራ መልቀቃቸው ታውቋል ሲል አውሎ ሚዲያ ዘግቧል። ዶክተር ጥላዬ በመምህርነት የተጀመረው የመንግስት ስራቸው በአማራ ክልል የትምህርት ቢሮ ኃላፊ፣ በደብረ ማርቆስ ዩኒቨርሲቲ ፕሬዝደንትና የትምህርት ሚኒስቴር ሚኒስትር ዴታና ሚኒስትር ሆነው አገልግለዋል። ዶክተር ጥላዬ ጌቴ ከስልጣናቸው የለቀቁት በግል ምክንያታቸው እንደሆነም ነው አውሎ ሚዲያ የዘገበው። ይህ በእንዲህ እንዳለ ቲክቫህ ኢትዮጵያ በትምህርት ሚኒስትሩ ዶክተር ጥላዬ ጌጤ ኃላፊነት መልቀቅ ዙሪያ ተጨማሪ መረጃ ለማግኘት ወደ አንድ የትምህርት ሚኒስቴር ከፍተኛ የስራ ኃላፊ ጋር ደውሎ ያገኘው ምላሽ እስካሁን ይህ መረጃ ይፋ አልሆነም፣ ይፋ ሲሆን እናሳውቃችኋለን የሚል እንደሆነም ዘግቧል። ክቡራትና ክቡራን ተከታታዮቻችን፣ ከአዲስ ፋክትስ ለታህሳስ 18 2012 ዓ.ም የነበረን የዝርዝር ዜና ጥንቅር የተከታተላችሁትን ይመስል ነበር። ዜናችንን እዚህ ላይ አበቃን።